السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም በያላችሁበት ሰላማችሁ ብዝት ፍክት ይበሉልኝ እና ዛሬ መጥቻለሁኝ። እሱም ምንድን ነው፣ አከሌ ያገባች፣ አከሌ ፈታች፣ አከሌ እንደዚህ አለች፣ እንደዚህ አለች፣ አርቲስቶች ማለት ነው። በቃ አርቲስቶቹ እንደውም ይፋቱ፣ እኛ ምን አገባን?
አልክ እንጂ።
እንደ ሰውኛ
እኛ እዚህ ጋር ያገባናል አያገባንም። ይጋቡ ይፋቱ የራሳቸው የሆነ ምክንያት ሊኖራቸው ይችላል። በቃ እኛ ዘለን ዘለን ፍርድ ላይ
እሷን ተዋትና
ደጋገምኩ ምና የምን comment አለዛ።
የራሳቸው የሆነ የሚያፋታቸው የሚያጋባቸው ነገር ይኖራል። ይጋቡ ይፋቱ፣ እንደውም ይፋቱ።
ይኸው እንዴት እንዳለ
እናግዘው ነገር ካለ እኛም እንተጋገዛለን፣ እንተባበራለን።
መጀመሪያ ስርዓት ሊኖርሽ ይገባል።
ደደብ ናት ሲጀመር። ምንም ስርዓት እሷን አታስተምራትም። ስነ ስርዓት አይደዛ።
ማለት ነው።
እሷን ደግሞ ሳገኛት አስተምራታለሁ።
በብዛት
እንደምታገኛት
በጣም በጣም የተናገርሻት አልመሰለሽ?
በብዙ ሚሊኒየር አውጥተው፣ ብዙ ሚሊየን ቢሊየን ብር አውጥተው የተጋቡ ናቸው የሚፋቱት።
አዎ አገኛታለሁ። በ inbox ስልክሽን ጻፊልኝ ብያታለሁ።
ግፍ ነው እኮ የሚያፋታቸው። የሚገርመው ግፍ።
አዎ ተገናኝተን እናወራለን።
ስንት ድሃ እየተራበ፣ ስንት
ምንድን ነው እንደዚህ
በቃ
ተፈናቃይ እየተራበ፣ ስንቱ የሚበላ የሚጠጣ ጎዳና ላይ እየተኛ፣ ስንት የሚረዳ ከፈጣሪ በኩል
ደደብ ናችሁ፣ ሁለታችሁም ደደብ ናችሁ። ደደብ ናችሁ።
አጅር የሚያገኙበት ነገር ስንት ነገር እያለ እነሱ ሚሊየን ቢሊየን ቢሊዮን እያወጡ በሚሊየን ቤት የሚቆጠር ብር እያወጡ ሰርግ እየተጋቡ ዛሬ
የድድብና የደደብ
በጣም ያበዛሽው
ደግሞ እየተፋቱ እዚህ ተምሳሌት ላይ ነው ምን ላይ
ምንድን ነው የማበዛው? ምንድን ነው የማበዛው?
ድጋሚ ረወርሽው እኮ።
የሚባል ቻናል ላይ ደግሞ እየመጡ
ስልኩ ነው የሚያሳስበው።
ስልኩ ነው የሚያሳስበው።
እኔ እወድሃለሁ፣ እኔ አፈቅረዋለሁ፣ እንደዚህ እለዋለሁ።
ገደል መግባት ትችላለህ።
ከዛ በቀጣይኛው ወር ደግሞ ወይም በቀጣዩ አመት ደግሞ አንቺ ብስብስ አንተ ብስብስ፣ መጀመሪያ አንቺ ትብሻለሽ አንተ ትብስ ይባባሉና መጨረሻ ላይ ደግሞ አንቺ ብስብስ አንተ ብስብስ ሊባባሉ በቃ ተፋታን። መፋታት ግድ ነበር፣ መለያየት ግድ ነበረ፣ ተለያየን እያሉ እዚህ መጥተው ብልጥጥጥጥ የምትሉብን ነገርስ እኛም ምን አገባን? እሺ ባለፈው ሰሞን ኖቬልስ ነው ኖቤል የሚባሉ፣ እሷ ኦርቶዶክስ እሱ ሙስሊም፣ ጸጉሩ እዚህ ድረስ አብቅሎ ተጋብተው ለአመት ነው 2 አመት ድረስ በየቦታው interview እየተደረጉ የቴዲ አፍሮን ዘፈን ሰምተው እዚህ እየመጡ ሙስሊምና ክርስቲያን እየተጋቡ፣ እኛ በቃ የቴዲ አፍሮ ዘፈን እሱ ለብሩ ሲል ነው የዘመረው እንጂ አንቺም በሃይማኖትሽ እኔም በሃይማኖት የሚል ነገር የለም፣ አይሰራም። ኢትዮጵያ ውስጥ አንድ ሃይማኖት የአንድ ሰው ስስ ጎኑ ነው። ሃይማኖት ደግሞ የግል ነው፣ ሀገር የጋራ ነው። ስለዚህ የእሱን ዘፈን እየሰሙ መጥተው መጥተው እዚህ ተጋብተው በኋላ ላይ ደግሞ ዓይንሽ ላፈር ዓይንህ ላፈር። አሁን እነሱ ተፋቱ። ያቺ ኦርቶዶክሷና ይሄ ሙስሊሙ ልጅ 2 አመት ድረስ ተጋብተው እየኖሩ እሱም እሷም እየኖሩ interview ራሱ ሲያደርጓቸው እኔ ግርም የሚለኝ እኮ ትላልቅ ሚዲያ ላይ interview የሚያደርጓቸው ልወደድ ባይነት ነው ወይስ ምንድን ነው? ጎበዝ ጎበዝ የሚሏቸው ማለት ነው። ለምንድን ነው እንደዚህ የሚሉት? እኔ ግራ የሚገባኝ ነገር ማለት ነው። እናማ እኛ አያገባንም። ተፋቱ፣ ተጋቡ፣ እንደውም ተፋቱ ተፋቱ ይሻላል ገደላት ከሚባል በቃ ተጣልታችሁ ከዛ ተፋቱ አሪፍ ነው። እኛ የምናግዘው ነገር ካለ እናግዛለን። ከሚገላት ወይ ገድሏት ጠፋ ገደላት። ከገደላት መቼም እኛ ሀገር ፍትህ የሚባል ነገር የለም። አርዶ አርዶ ይጠፋል። በቃ ብር ካለው ብር ሰጥቶ እስር ቤት ይወጣል እንጂ ፍርድ የሚባል ነገር የለም። ፍርደ ገምድልነት እንጂ ማለት ነው። እና ስለዚህ እዚህ እየመጣችሁ ተጋባን፣ ተፋታን፣ መፋታታችን ግዴታ ነበረ፣ መጋባታችን ግዴታ ነበረ። እኔ እንደዚህ እላታለሁ። እዛ በጥፊ እያጮለችው በጥፊ እያጮላት እየመጡ ፍቅር ነው ይላሉ። ፍቅር በጥፊ አጮላት በጥፊ አጩዩ ነው እንደሚለው እኛማ ሰልችቶናል። እኛም ስንት የሚያሳስብ ነገር አለብን። እኛ በማዳም ቅመሞች ስንት ስንት ጉዳይ አለብን። ስንት ቦታ ቦታ የምናስይዘው ነገር አለብንና ነው ስንት ነገር ነው የሚያስጨንቀን። እኛን የሚያስጨንቀን ነገር ላሳያችሁ፣ ቪዲዮውን ተከታተሉ።
ሰላም ሰላም፣ እንዴት ናችሁ? ዛሬ የመጣሁት አንድ መልእክት ለማስተላለፍ ነው። አንድ ኢትዮጵያዊ ወጣት በሳውዲ አረቢያ ከ2 ዓመት ከ3 ወር በላይ ታስሮ የሰው ገደልክ በሚል ሰበብ ምንም ባልደረሰበት ባላደረገው ነገር የሞት ፍርድ ተፈርዶበት የመሞቻውን ቀን እየጠበቀ ይገኛል። እና ሁላችሁም ኢትዮጵያውያን እባካችሁ ይህን ልጅ ለማዳን ነገ ዛሬ ሳንል እንተባበረው ላለሁኝ። ይህን information ይህን መልእክት ለሚመለከታቸው ለኤምባሲም ቢሆን ወይም ሌሎች ሊረዱት የሚችሉት ሰዎች ጋር በማድረስ እንተባበረው ላለሁኝ። ከዚህ ቀጥሎ ደግሞ በድምፅ የተቀረጸውን እስር ቤት ሆኖ የተቀረጸውን ድምፅ አስገብቼ አሰማችኋለሁ።
አሁን የሞት ፍርድ ተፈርዶብኛል። እንግዲህ እኔ ያለሁበት ቦታ ሰው እየወጣ ከሚታረዱበት ቦታ
አሰላሙ አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁ ነው። አቡ አሚራ በጣም እወድ ነበር። አሁን ግን እንደው አቅለሸለሽከኝ፣ አስጠላኝ የሚል comment እያየው ነው። በነገራችን ላይ ሰው ወረተኛ ነው። አንዴ ከፍ አንዴ ዝቅ ያደርጋል። ችግር የለውም፣ ፈጣሪ አይጥላህ እንጂ። አንዲት ጋጠወጥ የሆነች ልጅ በህይወቴ፣ በንብረቴ፣ በልጆቼ፣ በእናት ባባቴ፣ እዚህ ምድር ላይ ያለ በምለው ነገሮቼ በሙሉ ፊዳ መሆንላቸውን ነብያችንን ሰለላሁ ዐለይሂ ወሰለም ስትሳደብ ወይ ስታንቋሽሽ በቀላሉ ማድረግ የምችለውን ማውገዝ፣ እልፍ ሲልም ደግሞ ለህግ አካል አሳልፎ መስጠት። ይሄን በማድረግ ይሄን በመናገሬ ብቻ ብዙዎቻችሁ ጠላንህ የምትሉ ከሆነ ድሮም አልወደዳችሁኝም። መውደድ ማለት አንድን ሰው የሚወደውን ነገር መውደድ፣ እሱ የሚወደውን ነገር እንኳ ባትወዱ ማክበር ነው። ደግሞ እምነት ላይ ቀልድ የለም። እምነት ላይ ቀልድ የለም። በእምነት ላይ የሚያላግጡ ሰዎች
ይኸው እንዳያችሁት ነው ቪዲዮ። እኛ የሚያሳስቡን ብዙ ነገሮች አሉ። እዚህ ቲክቶክ ላይ እየመጡ በዘር፣ በሃይማኖት፣ በፖለቲካ ይጣላሉ። እዚህ በጎን ደግሞ ጦርነት ነው። ሰው ሀገር ላይ ሰላም የለን፣ ሀገራችን ሰላም የለ። ይሄ አንድ ያሳስበናል። በቁጥር አንድ ደግሞ በሃይማኖት እየገቡ እየተጣሉ፣ የአንዱን ሃይማኖት አንዱ እየሰደበ፣ የአንዱን አንዱ እያንቋሸሸ፣ ይህ ነገር ያሳስበናል። ስንቶቹ ደግሞ እስር ቤት ያለ ጥፋታቸው ያለ ወንጀላቸው እየታሰሩ እየተሰቃዩ፣ ባላደረጉት ነገር አደረጋችሁ ተብለው የሞት ፍርድ እየተፈረደባቸው ባላጠፉት ጥፋት፣ ይሄ ያሳስበናል። ስንቱ ደግሞ እርስ በራሱ እየተባላ እየተገዳደለ ነው። ይህ ያሳስበናል። ሀገራችን ላይ ስንቱ ተፈናቅሏል። ስንቱ የሚበላ የሚጠጣ አጥቷል። ይህ ያሳስባል። እናንተ ልትጋቡ ብራችሁን ጨፍጭፋችሁ ልትጋቡ መልሳችሁ ልትፋቱ ተፋቱ ተጋቡ አያገባንም። ለመፋታት የምንተባበራችሁ ነገር ካለ እኛ እንተባበራለን። እኛ ብዙ ነገር አለብን። እዚህ እየመጡ መጨረሻ ላይ ደግሞ ይነፋረቃሉ እየመጡ ማለት ነው። እየመጡ ሚዲያ ላይ እኔ ያለሱ ህይወቴ ባዶ ነው፣ እኔ ያለሱ መኖር አልችልም፣ እኔ እንደዚህ ያደርገኝ፣ እኔ አንዱ አሜሪካዊ ያገባና ይሰቃያል። ወይ ወይ ወይ፣ የእኛስ መዘዝ እንደው አይ። እናት ወንድሞቼ፣ እውነቴን ነው የምላችሁ፣ እኛ ብዙ የሚያሳስብ ነገር አለ። ይህ አያሳስበኝም ነው እንደኔ እንደኔ ማለት ነው። ተጋቡ ተፋቱ አያሳስበኝም። እኔ የሚያሳስበኝ ብዙ ነገሮች አሉ እንዳልኳችሁ ማለት ነው። አሁን ቪዲዮ እንዳያችሁት ብዙ ነገሮች የሚያሳስቡን ነገሮች አሉ። ስለ ተጋቡ ተፋቱ ልንክች አያሳስበኝም። እውነቴን ነው የምላችሁ ብዙ የሚያሳስበኝ ነገር አለ እንደኔ እንደኔ ከሆነ ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላም አሌይኩም።